የከበረ ሰላምታችን በመላው ዓለም ለምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮች ይድረስ እያልን ለሰዓቱ የመራረጥንላችሁን ዜናዎች አርዕስቶቹን አስቀድመን እንጀምራለን። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ የ2022 የአፍሪካ ስመጥር ዋና ስራ አስፈጻሚዎች ሽልማትን ተሸለሙ። ፍርድ ቤቱ ኮሚሽነር ምትኩ ካሳ ላይ 14 ተጨማሪ ምርመራ ቀናትን ፈቀደ። ህወሀት የሰላም ሂደቱ ላይ መሰናክል እየፈጠረ መሆኑ ተሰማ። የአልሸባብ ቅስቀሳና ፕሮፓጋንዳ ኃላፊን ጨምሮ ሶስት የቡድኑ አመራሮች መደምሰሳቸው ተገለጸ። በዝርዝር እንመለከታለን። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ የ2022 የአፍሪካ ስመጥር ዋና ስራ አስፈጻሚዎች ሽልማትን ተሸለሙ። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ በቴሌኮሙኒኬሽን ዘርፍ የ2022 የአፍሪካ ስመጥር ዋና ስራ አስፈጻሚዎች Africa Most Respected CEOs Award ሽልማትን ተሸልመዋል። The Business Executive የተሰኘ በጋና የሚገኝ የፓን ዌስት አፍሪካ ሚዲያ በሞሪሺየስ ባዘጋጀው የ2022 የአፍሪካ ስመጥር ዋና ስራ አስፈጻሚዎች ሽልማት ስነ ስርዓት ላይ በአፍሪካ በተለያዩ የንግድ ዘርፎች ላይ የተሰማሩ ዋና ስራ አስፈጻሚዎችን ለ17ቱ የተባበሩት መንግስታት ዘላቂ የልማት ግቦች በአፍሪካ ለሚኖረው ስኬት ላደረጉት አስተዋጽኦ በየዘርፋቸው አወዳድረው ሸልሟል። በቴሌኮሙኒኬሽን ዘርፍ የሞሮኮ ማርኮ ቴሌኮም፣ የኬንያው ሳፋሪኮም፣ የግብጹ ኢቲሳላት እንዲሁም የኢትዮጵያ ኢትዮ ቴሌኮም ዋና ስራ አስፈጻሚዎች እጩ ተወዳዳሪ ሆነው ቀርበው የነበረ ሲሆን የኢትዮ ቴሌኮም ዋና ስራ አስፈጻሚ የሆኑት ፍሬህይወት ታምሩ የ2022 የአፍሪካ ስመጥር ዋና ስራ አስፈጻሚዎች ሽልማት ተሸላሚ ለመሆን በቅተዋል። በዕለቱ ዋና ስራ አስፈጻሚዋ በስራ መደራረብ በሞሪሼስ በአካል መገኘት ባለመቻላቸው የኩባንያው ከፍተኛ ኃላፊዎች ተወክለው ሽልማቱ እንደተበረከተላቸው ከኢትዮ ቴሌኮም የተገኘው መረጃ ያመላክታል። ፍርድ ቤቱ ኮሚሽነር ምትኩ ካሳ ላይ 14 ተጨማሪ ምርመራ ቀናትን ፈቀደ። የፌዴራል ከፍተኛ ፍርድ ቤት የብሔራዊ የአደጋ ስጋት አመራር ኮሚሽን ኮሚሽነር የነበሩት አቶ ምትኩ ካሳ ላይ በድጋሚ 14 ቀናት የምርመራ ጊዜ ፈቀደ። ፍርድ ቤቱ በተመሳሳይ መዝገብ ጉዳዩ እየታየ ባለው ልጃቸው እያሱ ምትኩ ላይም ለፖሊስ 10 ተጨማሪ የምርመራ ቀናትን ሰጥተዋል። የፌዴራል ከፍተኛ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት የምርመራ ቀኑን የፈቀደው ኮሚሽነሩና ልጃቸው ከተጠረጠሩበት የወንጀል ድርጊት አይነት ውስብስብነትና ልዩ ባህሪ አንጻር ቢወጡ ምርመራውን ያከብደዋል በሚል ምክንያት ነው። የፌዴራል ፖሊስ አቶ ምትኩን በቁጥጥር ስር የዋላቸው ኤልሻዳይ ከተሰኘ በጎ አድራጎት ማህበር ባለቤት ጋር በመመሳጠር ለእርዳታ የተዘጋጀን ምግብና ምግብ ነክ ያልሆኑ ቁሶችን ለግል ጥቅም አውሏል በሚል በሙስና ወንጀል በመጠርጠሩ መሆኑን አስታውቆ ነበር። የብሔራዊ አደጋ ስጋት አመራር ኮሚሽን ኮሚሽነሩ ከዚህ በተጨማሪም ህገወጥ ገንዘብን ህጋዊ አስመስሎ በማቅረብ ወንጀል መጠርጠራቸውን የፌዴራል ፖሊስ መግለጹ ይታወሳል። ትናንት ለሁለተኛ ጊዜ ፍርድ ቤት የቀረቡት አቶ ምትኩ ካሳና ልጃቸው እያሱ ምትኩ ተጨማሪ የምርመራ ቀናትን በተመለከተ በመርማሪ ፖሊስና በጠበቆቻቸው መካከል የተደረገውን ክርክር በአካል ተገኝተው ተከታትለዋል። የፌዴራል ፖሊስ በችሎቱ ውሎው ባለፈው ቀጠሮ በተፈቀዱለት 14 የምርመራ ቀናት ያከናወናቸውን ተግባራት ለፍርድ ቤቱ አስረድተዋል። ባለፉት 14 ቀናት በርካታ ስራዎችን ሰርተናል ያሉት የፌዴራል ፖሊስ መርማሪዎች የ12 ምስክሮችን ቃል መቀበላቸውን ገልጸዋል። ከወንጀሉ ጋር የተያያዙ ማስረጃዎችን ለማግኘትም ከወንጀሉ ጋር ግንኙነት አለው ለተባለው ኤልሻዳይ በጎ አድራጎት ማህበርን ጨምሮ ለተለያዩ ተቋማት ደብዳቤ መጻፋቸውን አክለዋል። የፌዴራል ፖሊስ ማስረጃ ለማሰባሰብ ደብዳቤ ከጻፈላቸው ተቋማት ውስጥ የገንዘብ ሚኒስቴር፣ የሲቪል ማህበረሰብ ድርጅቶች ባለስልጣን፣ የብሔራዊ አደጋ ስጋት አመራር ኮሚሽንና የተለያዩ ባንኮች ይገኙበታል። ፖሊስ ለእነኚህ ተቋማት ለጻፋቸው ደብዳቤዎች ምላሽ ለመቀበልና ስለ ወንጀሉ ያስረዳሉ የተባሉ ቀሪ 15 ምስክሮችን ቃል ለመቀበል ተጨማሪ 14 የምርመራ ቀናት እንዲፈቀድለት ለፍርድ ቤት ጥያቄውን አቅርበዋል። ተጠርጣሪዎቹን ወክለው በችሎት የተገኙት ሁለት ጠበቆች በበኩላቸው ፖሊስ ለጊዜ ቀጠሮ መጠየቂያ ያቀረባቸው ምክንያቶች ዋስትና ስለማያስከለክሉ ደንበኞቻቸው የዋስትና መብታቸው እንዲከበርላቸው ጠይቀዋል። ከጠበቆቹ መካከል አንዱ የሆኑት አቶ ሀብተማርያም ጸጋዬ አንደኛ ተጠርጣሪ አቶ ምትኩ ካሳን በተመለከተ ባቀረቡት መከራከሪያ ወጪ የተደረገውን እርዳታ በተገቢው መንገድ መዋሉን የመከታተል ስልጣን ተጠርጣሪው የሚመሩት ተቋም ኃላፊነት አይደለም ሲሉ ለፍርድ ቤቱ ተናግረዋል። ፍርድ ቤቱም በሙስና ወንጀል ተጠርጣሪው የቀድሞ ብሔራዊ አደጋ ስጋት አመራር ኮሚሽን ምትኩ ካሳ ላይ ለሁለተኛ ጊዜ 14 ተጨማሪ ቀናትን በመፍቀድ ችሎትን ዘግተዋል። ህወሀት የሰላም ሂደቱ ላይ መሰናክል እየፈጠረ መሆኑ ተነገረ። መንግስት ህወሀት የሰላም ሂደቱ ላይ መሰናክል እየፈጠረ በመሆኑ ዓለም አቀፉ ማህበረሰብ ጫና እንዲያሳርፍበት ጠይቋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የአሜሪካን የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመርን በጽህፈት ቤታቸው ተቀብለው አነጋግረዋል። አቶ ደመቀ ለልዩ መልእክተኛው መንግስት ዘላቂ ሰላም እንዲሰፍን እየወሰዳቸው ያሉ እርምጃዎች ላይ ገለጻ ያደረጉ ሲሆን በአፍሪካ ህብረት መሪነት በቀድሞ የናይጄሪያ ፕሬዚዳንት ኦሉሴጉን ኦባሳንጆ አማካኝነት ለተጀመረው የሰላም ጥረት መንግስት ቁርጠኛ መሆኑን አረጋግጠዋል። መንግስት ለሰላም ድርድሩ ያለውን ቁርጠኝነት ለማሳየት ተደራዳሪ ቡድን አቋቁሞ ወደ ስራ መግባቱንም አቶ ደመቀ መኮንን ገልጸዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ የተኩስ አቁም ስምምነቱ ያልተገደበ ሰብአዊ እርዳታ ተደራሽነትና ሰብአዊ መብት ጥሰት የፈጸሙ አካላትን ተጠያቂ ለማድረግ እየተወሰዱ ያሉ እርምጃዎች ተጠናክረው እንደቀጠሉም ለልዩ መልእክተኛው ገልጸዋል። መንግስት ለሰላም ድርድሩ ሙሉ ቁርጠኝነቱን እያሳየ ባለበት ወቅት የህወሓት ቡድን በተቃራኒው እያሳየ ያለው አቋም ዘላቂ ሰላም ለማምጣት በአፍሪካ ህብረት መሪነት በሚካሄደው እንቅስቃሴ ላይ መሰናክል የሚፈጥር በመሆኑ ዓለም አቀፉ ማህበረሰብ በቡድኑ ላይ ጫና ሊያሳርፍ ይገባል ማለታቸውን ከቃል አቀባይ ጽሕፈት ቤት የተገኘው መረጃ ያመላክታል። የአልሸባብ ቅስቀሳና ፕሮፓጋንዳ ኃላፊን ጨምሮ ሶስት የቡድኑ አመራሮች መደምሰሳቸው ተገለጸ። የአልሸባብ ቅስቀሳና ፕሮፓጋንዳ ኃላፊ ፉአድ መሐመድ ካሌፍ ወይም ሼንጎሌን ጨምሮ ሶስት የቡድኑ አመራሮች መደምሰሳቸውን የመከላከያ ኃይል ስምሪት ኃላፊና ጊዜያዊ የጸጥታ ኮማንድ ፖስት አስተባባሪ ሜጀር ጀነራል ተስፋዬ አያሌው ተናገሩ። ሜጀር ጀነራል ተስፋዬ እንደተናገሩት ባለፉት ቀናት ከኢፌዴሪ አየር ኃይል ጋር በመቀናጀት በተወሰደው እርምጃ የሽብር ቡድኑ ኢትዮጵያን ለማጥቃት ያዘጋጃቸውን የትጥቅና ስንቅ ዴፖዎች ማውደም ተችሏል። በተጨማሪም የአሸባሪ ቡድኑ አመራሮችና ታጣቂዎች በተወሰደው እርምጃ ተደምስሰዋል። ከተደመሰሱት ውስጥም የአልሸባብ ከፍተኛ ኮማንደሮች ውስጥ ፋኢድ መሐመድ ከሊፍ ወይም ሸንጎሌ የአልሸባብ ቅስቀሳና ፕሮፓጋንዳ ኃላፊ፣ አብዱልአዚዝ አቡ ሙሳ የአልሸባብ ቃል አቀባይ፣ ኡቤዳ ኑር ኢሴ የአልሸባብ የቦኮል ዞንና የኢትዮጵያ ድንበሮች አዋሳኝ ኃላፊ መደምሰሳቸውን የኢትዮጵያ ዜና አገልግሎት ዘግቧል። ወደዳችሁና የተከበራችሁ የጊዮን ቲዩብ ጊዮን መጽሔት አድማጮች፣ ለሰዓቱ የመራረጥንላችሁ ዜናዎች እነኚህ ይመስሉ ነበር። ስለተከታተላችሁን አመሰገን። ሰላም በያላችሁበት።